እንደምን ሰነበታችሁ፣ እንደምን ከረማችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናሌ መጣችሁ እያልኩ ዛሬ ይዤላችሁ የመጣሁት የጓሮ አትክልት እንዴት እንደምንዘራ ሲሆን እዚህ ያለሁበት አገር የጓሮ አትክልት ስንዘራ የጨረቃ ደረጃዎች አይተን ነው። ወደ ስራዬ ከመግባቴ በፊት ትንሽ የጨረቃው ደረጃ የ2021 ዓ.ም. ላስረዳችሁ። ከ14 January እስከ 27 January ግማሽ ጨረቃ ሲሆን የምንዘራው ተክሎች ቲማቲም፣ ዱባ፣ ዙኪኒ፣ የፈረንጅ ቃሪያ በዚህ በእቃ አድርገን ነው የምንተክለው ማለት ነው። መሬት ላይ ግን በረዶ ካልሆነ ፈሶሊያ፣ ባቄላ፣ በቆሎ መዝራት እንችላለን። January 28 ግን ሙሉ ጨረቃ ትባላለች። ሙሉ ጨረቃ ደግሞ ሰላጣ፣ የሰላጣ አይነቶች እንስላል፣ ቆስጣ፣ ጎመን መዝራት እንችላለን። መሬቱ ላይ በፀሐይ ሲሆን ማለት ነው። ከ29 January እስከ 31 January ግን ጨረቃ አትታይም። ስለማትታይ ምንም ነገር አፈሩ ላሳያችሁ። መጀመሪያ አፈሩ የተለያየ አፈር ነው ያደረግኩት። እዚህ ላይ አቅርቤ ላሳያችሁ። እዚህ ላይ የምታዩት አፈር ይሄ የሚገዛው አፈር ነው። ይሄ ከመሬት የወሰድኩት አፈር ነው። ይሄ አመድ ነው። ይሄ ደግሞ ሻይ ቅጠል ነው። ሻይ ቅጠሉን ይኸውላችሁ እንደዚህ አድርጌ አጠራቅምና አልጥለውም። ያው የእንቁላል ልጣጭ ይህንን እናዘጋጃለን ማለት ነው። እንደባልቀዋለን ማለት ነው። እሺ ይኸውላችሁ አፈሩን አሁን እንዲህ አድርገን እንደባልቀዋለን። አንደኛ ለምን መሰላችሁ የእንቁላሉ ስባሪ ይህንን ያደረግኩት ለአትክልቱ እንደ ማዳበሪያነት ለመጠቀም ነው ለማለቴ ነው። የተገዛው ብቻ ብናደርገው ምንም problem የለም፣ ግን እኔ እንዲዳብርልኝ እንደዛ ነው የማደርገው። ሁለተኛ ደግሞ ስለ ጨረቃው ጉዳይ ነገርኳችሁ። በጨረቃው ከተከተላችሁ ጥሩ ምርትን፣ ቅጠል ብቻ ሳይሆን ጥሩ ምርትን፣ ጥሩ ቲማቲሞች፣ ጥሩ ምርት ታመርታላችሁ ብለው ስለሚሉ በዛ ተከትዬ ነው ማለት ነው። እኔ አገሬ አበባም ተክዬ አላውቅም ለእውነት ከሆነ፣ ግን እዚህ ከመጣሁ ግን ከመቆየት ብዙ ነገር እንማራለን። እሺ፣ አሁን ይሄ የደባለቁት ሁሉን አሁን እዚህ ቫዞ ላይ ማለት እቃው ላይ ወረቀት እናደርግበታለን። ምክንያቱም ወረቀት ቢበሰብስም ጥሩ ነው ለማዳበሪያው ማለት ነው። አሁን እዚህ ላይ እንዲህ እናደርግና ሁሉም ላይ እናስተካክላለን። ወረቀቱ እንዲህ እያደረግን ማለት ነው። እንዲህ እያደረግን እናደርጋለን። አሁን ወደዚህ ይዣችሁ መጥቻለሁ። ያው አሁን የማሳያችሁ የቲማቲም አይነቶች ነው። ያው እንደዚህ እያደረኩ ነው የማስቀምጠው እኔ ከክረምት ሲሆን እያደረኩ ያው ቲማቲሙን ቆርጬ እንደዚህ ያስተካክላሉ ማለት ነው። ዘሮች በሙሉ አለኝ። የቲማቲም፣ የፈረንጅ ቃሪያ፣ የቆስጣ፣ ይሄ ሁሉ ፀሐይ ባለ ጊዜ ሲደርቅ የመጀመሪያ ፍሬውን እንደዚህ አድርጌ አስተካክዬ ያስቀምጠዋለሁ ማለት ነው። አሁን የሚያስፈልጉን ይሄን ያዘጋጅቻለሁ። በአሁኑ ሰዓት የምንዘራው እነዚህ ነገሮች ነው ማለት ነው። ያው አሁን እንደዚህ አዘጋጀሁኝ። እነዚህ ያዘጋጀኋቸው ስድስቱ። አሁን ምንድን ነው የምናደርገው? ያንን የቲማቲም ዘር ማለት አሁን ይሄኛው ሞላላው ነው። ይኸው ሞላላ ቲማቲም ማለት ነው። እንዲህ እናደርግና ከዛ ምንድን ነው የማደርገው? ሳላበዛ ትንሽ አፈር እንደዚህ እንሸፍነዋለን። እንደዚህ በየዓመቱ እንደዚህ ስናደርግ ከዛ ፀሐይ ሲወጣን ቲማቲማችን እና እንተክላለን ማለት ነው። ይቅርታ ሳሙና ስራውን የምግብ ስራውን አቁሜ ይሄን የጀመርኩበት ምክንያቱም የአትክልት መተከያው ሰዓት ጊዜው ስለሆነ ነው ማለት ነው። እሺ እንዲህ አደረግን አይደል? አሁንም ውሃ ተመልሰን ትንሽ እንረጫለን። በየ2 ቀን በየ3 ቀን እንረጫለን። እንደዚህ እየረጨን እዚህ ጋራጅ ውስጥ ነው ያስቀመጥኩት፣ ምክንያቱም ውጭ ብርድ ነው። ከዛ አባዛለሁ ማለት ነው። እንዲህ እናደርግና እንዳንሳሳት ደግሞ የምናደርገው ስሙን እንጽፍበታለን። ማለት ስሙን ጽፎ አሁን እኔ አሁን እንደዚህ አድርጌ የፈረንጅ ቃሪያ ነው የማደርገው። ያው የፈረንጅ ቃሪያ ሁለት አይነት እንዲያውም ያለኝ፣ ቢጫውም አለኝ ይሄኛውም አለኝ። አሁን አንደኛውን እንዲያደርግና ድንብርጃን ነው፣ ድንብርጃን እሱ እንዘራለን ደግሞ። ያው የዛሬ ስራችን እዚህ ጨርሰናል። የሚቀጥለው ሳምንት ላይ ያሳያችኋለሁ ምን እንደደረሰ። ያው አትክልቴን ዘርቻለሁ። ወሩና ቀኑ ትክክል ስለሆነ እንዳይማታብኝ ብዬ ነው ሌላውን ትቼ ወደዚህኛው ቪዲዮ ለመቅረጽ። እንደምን ዋላችሁ የሀገሬ ልጆች። ያው ዛሬ ደግሞ ተመልሼ የመጣሁት በዚሁ የቲማቲምና ሌላዎች የጓሮ አትክልት ያለፈ ሳምንት የዘራሁት አሁን እንዴት አድርጌ እንደማከፋፍለው ነው። ይኸውላችሁ ይሄ የቲማቲም ነው። አሁን እንዴት አድርገን እንደምናባዛ፣ በየቀን እንዴት እንደምንከፋፍል አሳያችኋለሁ። እንደዚህ አይደለ? እዚህ እንገለብጠዋለን ለማለያየት ማለት ነው። ከዛ ሌላ ትልቅ ዕቃ እናዘጋጃለን። አፈር እናደርግበታለን። እንዲህ አድርገን አፈሩን አሳይቻችኋለሁ። እንዲጠነክሩ አሁን ለየብቻ መለያየት አለብን። አሁን እንደዚህ እያረኩኝ ያው አያችሁት አይደለ? መለየት አለብኝ አንድ ሁለት፣ ምክንያቱም ይባዛሉ ማለት ነው። እንደዚህ እያረኩኝ አሁን እንዳልኳችሁ በጋዜጣ እንዴት እናደርጋለን መሰላችሁ? እንዲህ እናደርግና ያው እንደዚህ ያለች አይደለም፣ እንደዚህ እያጠቀለን እንደዚህ ጠቅልለን ወገቧ እንዳይሰበር ማለት ነው። ቫዞ ውስጥ እናደርጋለን ማለት ነው። እንዲህ አድርገን እናባዛዋለን። እንደዚህ አድርጌ ለያየኋቸው ማለት ነው። እንደዚህ እያደረግኩ በብዛት የሆኑት ለያየኋቸው። ያው ትዕግስት ያስፈልገዋል ለዚህ ስራ። ትዕግስት ካላደረጉ በስተቀር በጣም ትንሽ ይከብዳል ማለት ነው። Anyway የውጤቴ እኔ ከጓሮዬ ራሴ በእጄ እንደዚህ አድርጌ ስተክል ነው ደስ የሚለኝ ማለት ነው። ጊዜ ባገኝም ባለችኝ ሰዓት እንደዚህ እየተጠቀምኩ ተክለናል። አሁን ውሃ እንረጭበታለን። እንዲያደርግን ይሄ ቀዳዳው ትልቅ ነው ያደረኩት። ይህን ቀዳዳው ትንሽ አድርጌ ነው በቀላል ዘዴ ለማለት ነው። ውሃ ስንረጭ ለዛሬ እዚህ ላይ ጨርሻለሁ። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። Condividi ም አድርጉት። አስተያየትም ካላችሁ ብትሰጡኝ ጥሩ ነው። እሺ፣ የሚቀጥለው turn ላይ እስክንገናኝ ድረስ ደህና ሰንብቱልኝ፣ ደህና ዋሉልኝ።